ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ
ስላላችሁልኝ መጣሁ አረፍኩ። ማረፊያ ልጣ እናንተም የብዙዎች ማረፊያ ሆኑ ልጆች።
ትናንትና ስትጫወት
እኔ ምንም ነገር መስማት አልፈልግም። በቃ
ዛሬ ደግሞ ከአብርሽ ጋር አገናኝታለች። አብርሽ እንግዲህ ተገፍቶ ነው የገባው ማለት ነው። ደንግጦ ነው። እንደውም አብርሽ ይሻላል ሩታዬ፣ አንቺ ትዝ አይልሽም? እንዲህ ጋሽዬን ስታይ እንዴት ፈልጥጠሽ እንደሽ እንደውም አብርሽ ይሻላል ብዬ ነው የማስበው። እና አንቺ እኮ ትዝ ታለሽ ማለት ነው። ጋሽዬን ስታይ ፈልጥጠሽ ነበር ይሄሽው። ያው አብርሽ ሊፈረጥጥ ነበር። እኔ እንደውም በዛ ፎቅ ይወድቃል ብዬ ብሏል ልጁ ወንድሟ የሆነ እኔ የእሱን ታሪክ ግን እየሰማሁ አይደለም፣ አልተሰማኝም። እና እንኳን ደስ ያለሽ ባልና እናቷን አስተዋውቃለች ማለት ነው ሩታዬ። አንዳንዴ እናት እናት ነች። ምንም ክፏቸውን እናትየዋ ራሱ በጣም ነው ያሳዘነች። ልጆቼ ኑሩልኝ፣ ልጆቼ ብትኖሩ ነው መጥቼ ያለፍኩት ብላለች። ነገ ደግሞ የተንብዬ ያው ሰሞኑን እየበጫጨቀች ነው እንትል ትሰራላችኋለች ማለት ነው። ድራማ ትሰራላችኋለች። ምን እንደምትላችሁ ዛሬ በነ እንትና ነው የመጣችሁ፣ በነ ፍቅርና በነ ሄሉ ነው የመጣችሁ ማለት ነው። ሄሉ እንግዲህ እንትል አዋሳ ሄደች እያለች ነው። ከአሜሪካ ባል አምጥቼላት እያለች ነው። ኧረ ተይ ተይ ለሚ ተይ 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 ተይ፣ እዛ አይደለም ላንቺ አላመጣሽም። እንደው ለምዬ እኔማ በአንቺማ ነገ እሰራብሻለሁ። ዝም በይ ሊብ ነው የምገባብሽ። እና ሩታዬ በጣም ነው የተደሰተችው። ቡና አቀራረቧ ምናምን ወይኔ በስመ አብ የተወለደችበትን ቀን ነው እንትን ያለችው ማለት ነው። በጣም ነው የተደሰተችው። አብርሽማ አንገቱን ደፍቶ በስመ አብ አንገቱን ደፍቶ ማለት ነው። ቀና እንኳን አለል ብሎ ቀና ማለት አቅቶት ነበረ። ያው ቀና ብሏል ማለት ነው። አንዳንዴ እንደዚህ ነው። ቤተሰቦቻቸው ሲመጡ ትደሰታላችሁ ማለት ነው። ተለያይታችሁ ከአንድ አመት የበለጠ እናትን ያህል ነገር ከአንድ አመት የበለጠ አንድ አመት አልሆናቸውም መሰለኝ ቡታጅራ ከወጡ ቆይተዋል መሰለኝ። ግን አብረው ተሆኑ ሳይቆዩ ይቀራሉ እንዴ? እሱን አላውቅም። እህቷ ያንን እንትን ስትል እሷ ራሱ እንግዲህ እርጉዝ ነች ልትወልድ ነው ማለት ነው። ደስ ይላል ማለት ነው። ቤተሰቦቻችሁ ምንም ቢሆን እናት እናት ነች። ቤተሰብ ቤተሰብ ነው። አብሶ እናት ምንም ብታደርጉ ምንም ቢከፋችሁ ከቤተሰብ ጋር መቆራረጥ አትችሉም። አንዳንዴ ለባዳ ነው እንደውም ጊዜ የምትሰጡት ማለት ነው። መጣላትም ምንም ማለት ስለማትፈልጉ ከቤተሰብ ጋር ተጣልታችሁ አትቀሩም። እንደምትታረቁ ታውቁታላችሁ። ግን የምትወዱት ሰው ጋር ተተጣላችሁ ያን ሰው ለማጣት እንደማትፈልጉ ሁሉ ማለት ነው። ያን ሰው አለማጣት ስትሉ ብዙ ነገሮች እያሳለፋችሁ ትኖራላችሁ ማለት ነው። እና ቤተሰብ ምንም ብታረጉት ዙሮ ዙሮ ያው ነው። ቢበላችሁም ብትበሉትም ምንም እንትል የሚላችሁ ነገር የለም ማለት ነው። ከቤተሰብ ጋር ተቆራርጣችሁ ምንም እንትል የምትቀሉት ነገር ያለ አይመስለኝም። እንኳን እናትን የመሰለና በጣም ነው የተደሰተችው እናቷ ስለመጣችላት። እናት እምዬ እምዬ ነች። ክፋታችሁንም በደላችሁንም እንትን አትልም። ምንም ብትበድላችሁ አሁን አንዳንዶቻችሁ አላችሁ ለእናቶቻችሁ እናቶቻችሁ እየተቸገሩ እናቶቻችሁ እየተራቡ ብዙ ነገሮች የምትሰሩ፣ አረ ብዙዎቹ እናታችሁ ጉልት ሽጣ ያመጣቻትን ገንዘብ ብዙ ነገር እያረጋችሁ እናታችሁ ከዛ ጋር እንዳትታይባችሁ የምትፈልጉ ልጆች አላችሁ። እኔ ራሱ ማውቃቸው ልጆች ነበሩ። በፊት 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 ወደ 6 ሰረዳ አካባቢ በጣም ብዙ ልጆች አውቅ ነበረና እናታቸው ጉልት እየሸጠች ለነሱ ልብስ እያለባበሰች ዝንጥ እያረገቻቸው የሀብታም ልጅ መስለው እናታቸው እንዳትታወቅባቸው ከነሱ ጋር ሲሄዱ ጓደኞቻቸው ጋር ሲገናኙ ታሳፍራለች። እናት እኮ ምንም አታሳፍርም።
እና እናታቸውን እቺ ለምን መጣች ብለው የሚሳደቡ የሉም እንዴ? እናት እናት ነች። ምንም ብትበሳቆል ለእኛ ብላ እንደተበሳቆለች፣ ለእኛ ብላ የልጅነት ውበቷን እንዳረገፈች ሁሉ ማሰብ አለባችሁ ልጆች ማለት ነው። ብዙ ነገር እናታችሁ ተሰቃይታ ነው። እናቴ አሁን ብዙ ነገር ለእኛ ሆና ለእኛ ብላ ብዙ ነገር ሆናለች ነው የምትለው ሩታ ማለት ነው። እናት ብዙ ነገር ነው መስዋዕትነት የምከፍለው። ስራ የነበራት ስራዋን ትታ ልጆቿን ለማሳደግ ስንት እናቶች አሉ። የኢትዮጵያ እናቶች ደግሞ እኮ እየባሰ ነው። ስንት እናቶች አሉና እናት እናት ነች፣ እምዬ እምዬ ነች፣ በምንም የማትቀየር። ያው ዛሬ በቃ ይሄ ደስታዋ ራሱ ከሩታ ላይ ለዚህ በቅቼ በቤቴ መታ እናቴ ማለቷ ራሱ ለዚህ በቅታችሁ ከእናንተ ቤት ማረፍ ያለች እናትየዋ በጣም ነው። ልጆቼ ከሰው በላይ እንድትሆኑልኝ ነው የምፈልገው። ልጆቼ እንደዚህ መሆናቸው ነው። አብርሽዬ ልጄ ከሩታዬ አብልጬ ነው ማይህ አሉ አማቻቸውም ማለት ነው። አንድ ነገር ትዝ ብሎኝ ልነግራችሁ ነበር፣ በሌላ ቀን እነግራችኋለሁ። እና እሱ ይገርመኛል እስካሁን እና ከአማቻቸው አብልጠው ቁጭ ብለዋል። እትዬ እማማ የሩታዬ እናት ማለት ነው። እናታቸውን በፍቅርና በደስታ ተቀብለዋታል። ወንድሟ መሰለኝ ልጁ፣ እሱን አልገባኝም። ሩታ ከአብርሽ አብርሽ እና ሩታ እናታቸውን አግኝተዋል። እናታቸውን በቤታቸው ቤታቸው ያምራል፣ ቤታቸው በጣም ደስ ይላል፣ እናንተም ደስ ትላላችሁ ብለዋል። እናት እኮ ምንም ቢሆን የልጄ ቤት አብሶ የሴት እናት ማለት ነው። ምንም የልጇ ቤት ቢበሳቆል ልጇ እንትል ብትል ልጄ እንደዚህ ሆነች፣ የልጄ ቤት እንደዚህ ነው አትልም። እናት እናት ነች። እምዬ እምዬ ነች። ምንም ብትሆኑ አንዳንዴ እንትን አትበሉኝና ማለት ነው። የወንዶች እናት ብዙም አሁን ለምሳሌ ቤታችሁ ራሱ ዝንጥ አርጋችኋቸው ዝንጥ አርጋችሁ ምን ብታረጉላቸው፣ በነገራችን ላይ እኛም ያው አንዳንዴም ለቤተሰቦቻችን ወይ ለእናታችን ለራሳችን ቤተሰቦች የምናደራባቸው አሉ። ግን ቢሆንም የባል ቤተሰብ ሲመጣ ደግሞ በቃ በጣም ነው እንትን የሚላቸው ማለት ነው። የሚያስፈላውም የሚያስደነግጠውም እውነቴን ነው ብላችሁ እኔ ይህንን በእርግጠኝነት ነው የምነግራቸው። እና እናታችን ወይ የኛ ቤተሰቦች ቢመጡ ምንም ባናደርግላቸው ራሱ ያለንን አብርተናቸው ብንልካቸው ራሱ ልጆች እንደዚህ አድርገውልኝ ምናምን ነው የሚሉት የራሳችን ቤተሰብ። የባል ቤተሰቦች ግን በጋርዳችሁ ራሱ አብረታችኋቸው ማለት ነው። ሁሉንም እያልኩ አይደለም፣ እናትም ይሆኑ አሉ፣ እንደ እናትም ይሆኑ አሉ። አንዳንዶቹ ምንም ብትወዷቸው እናንተ በቃ መሬት ብትሆኑላቸው የማያመሰግኑ አሉ ማለት ነው። ምን አድርጋልኝ ነው ልጄን እንደዚህ አድርጋ ልጄን እንደዚህ አድርጋ ምናምን ይሏችኋል። በቃ ይበጭቋችኋል። ወይ እናት ስትሆን ግን የእናንተ እናት ስትሆን የልጇን ባል ወዳ እንዴ እውነቴን የባል ቤተሰብ እኮ እናንተን ጠልቶ ሚስቱን ልጆቻቸውን ብቻ ነው የሚወዱት። የሚስት ቤተሰብ ግን ልጇንም የልጇንም ባል አብልጣ የሚወዱ ቤተሰቦች አሉና እንደዚህም አለላችኋለሁ ማለት ነው። አሁን የሩታም እናት አብርሽም በጣም ነው የወደዱት፣ በጣም ነው የተደሰቱት። በቃ ብዙ ነገሮች ብለናል፣ ተሳስተናል፣ ብዙ ችግሮች ተፈጥረዋል። ግን ያን ሁሉ ረስተን ለዚህ መብቃታችን እግዚአብሔር ይመስገን ያሉትና በጣም ያስደስታል። እና አብርሽ ደግሞ ጥሩ ልጅ ወልደዋል። ችን ነገር አብርሽ እኮ የፍርሃት ነገር ጥሩ ልጅ ወልደዋል አለ። ጥሩ ልጅ ወልደዋል። ጥሩ ልጅ ነች። ልጅወት ለሰው ታስባለች ምናምን ምናምን ጥሩ ልጅ ወልደው ሰጥተውኛል አይልም እንዴ? ግፍት አድርጎ ጥሩ ልጅ ወልደዋል፣ መልከ መልካም ልጅ ወልደዋል ብለህ ይችን አስተካከለ አብርሽዬ ለወደፊቱ ማለት ነው።
አባትየው እንኳን ሲመጣ እስቲ ቆይ እኔ ልምከር ማለት ነው። አባቴ ጥሩ ልጅ ወልደዋል፣ አመሰግኖታለሁ። ለእኔ ይችን የመሰለ ልጅ ስለሰጡኝ፣ የእናትየው አልፏል፣ ለአባትየው የምትለው ማለት ነው። ይችን የመሰለ ልጅ ስለሰጡኝ አመሰግናለሁ ነው የሚባለው። እና ያው ደንግጣ ነው ዛሬ ድንገት ሆኖብህ ነው እንጂ ይችን አስተካክለ መናገር ትችል ነበር። እውነቴን ነው የምላችሁ። እንዴ እኔ እውነት እውነቱን ነው የምናገረው፣ የተሳሳተውን ነው የተናገርኩት፣ እንዳትሳደቡና የተሳሳተውን ነው። እሱ እኮ አሁን ያለው ጥሩ ልጅ ወልዷል፣ ሰው የሚወዳት ምናምን ነው ያለው። እና ይችን አስተካከል እና በጣም ተደስተናል። እኛም ያው የሰው ደስታ ያስደስተናል። ሰሞኑ እንግዲህ የተንቢ ዙራባችኋለች፣ እናቴ ታጠጣችኋለች ማለት ነው። ነገ ደግሞ ቆይ ነገ ደግሞ አንድ ነገር ይዛ ትመጣለች። ወይ የሩታ እናት አይደለችም ትላለች። የሩታ እናት አይደለችም ጎረቤታችን ነች፣ የምናውቃት ሴትዮ ነች። እንደው ባትል የተንቢ ቆይ ምን አለች ትላላችሁ? እና ቪዲዮውን ተወደዳችሁ share like እያረጋችሁ አበረታቱን እንላችኋለን።